በሃይማኖታዊ ስርዓቶች ውስጥ ቀኝህ ሲሰጥ ግራህ አይወቅ የሚል አስተምሮ አለ። ዓለማዊ በሆነው ስርዓት ግን ተቃራኒው ነው። ቀኝህ ሲሰጥ ግራህ ለመቀበል ይዘጋጃል። ሳትቀበል የምትሰጠው ስጦታ እንደ ከሰረ ይቆጠራል። Win win ይሉታል፣ ሰጥቶ መቀበል። ባዶ ድስቴን ልጣድ ባዶ ለማገንፈል፣ ከንፍገት ይሻላል እጦትን ማካፈል ብሎ ደግነት በዓለማዊ ስርዓት ውስጥ ቦታ የለውም። ከዚህ ድምዳሜ ተነስተን ሰሞነኛውን ከዋይት ሀውስ ተነስቶ አፍሪካን በተለይ ኢትዮጵያን እያመሳት ያለን መረጃን ጠልቀን እንተንትን። ዩኤስኤድ ግራው ለእርዳታ ሲዘረጋ ቀኙ ምን ይቀበላል? የእርሶን መልስ በ comment መጻፊያው ላይ እያሰፈሩልን የእኛን ከሁለት ጎን የተጨመቀ እይታ ይከታተሉን። ዩኤስኤድ እንደ ሰላይ። በየዓመቱ ወደ ኢትዮጵያ ቢሊዮን ዶላሮች ፈሰስ ይደረጋሉ። ለምሳሌ በ2023 1.4 ቢሊዮን ዶላር ተረድተናል። ተረድተናል መባልን የሚጠሉ ጥቂቶች አይደሉም። ከራት ኩራት ይበልጣል ብለውም መረዳትን እንደ ጥፋት የሚቆጥሩ ሞልተዋል። ግን ደግሞ እነዚህ ሰዎች በምግብ ዋስትና እጦት ለሚራቡ፣ በተላላፊ በሽታ ለሚረግፉ፣ በትምህርት እጦት ቤታቸው ለሚቀሩ የዳር ሀገር ሰዎች መፍትሄ የላቸውም። ምናልባትም ለዕለት የሸቀጥ ዋጋ ያልቸገራቸው የከተማ ሰዎች ናቸው። ወደ ዳር ስትወጡ ግን የምትጋፈጡት እውነት እርዳታ ያስመኛል። ይህ ቢመርም እንደ ሎሚ መጠን ለጤናችን ስንል የምንውጠው ሀቅ ነው። በምንጠላው ልመና የምንተዳደር ኩሩ ሕዝቦች ነን። ከስንዴው የቀጥታ ተካፋይ ለመሆን የእርዳታ ድርጅቶቹን አስፈላጊነት አይቀንሰውም። የእርዳታው መቋረጥ በሀገሪቱ ነዋሪ የሆነን ዜጋ በአንድ ይሁን በሌላ መንገድ ይነካዋል። ይህን ስንል ታዲያ የእርዳታው መኖርም እንደሚነካን ዘንግተነው አይደለም። ዩኤስኤድ የአሜሪካን ጥቅም በአፍሪካ ሀገራት ለማስፈጸም ተልዕኮ ያለው ድርጅት ነው። From the people of America የሚለው ማዳበሪያ ስንዴ መጽውቶ ባዶን አይመለስም። ምክንያቱም የዓለማዊ ስርዓት ጨዋታ win win ነው። ይህን የእርዳታ ድርጅት እንደ ሰላይ ከሚያስጠረጥሩ አመክንዮች መሃል ጥቂቱን እናንሳ። በድርጅቱ ድረገጽ ላይ US Government Agencies and Military በሚል የሰፈረ ጽሑፍ አለ። ጽሑፉ እንደሚያሳየው ድርጅቱ ከአሜሪካ መንግስት ተቋማትና ከአሜሪካ ወታደራዊ ኃይል ጋር ጥብቅ ትስስር አለው። የግንኙነቱን ዝርዝር ጽሑፉ ሲያስረዳ በመጀመሪያ ድርጅቱ ከአሜሪካ State Department ጋር በመሆን የፕሬዝዳንቱን የውጭ ፖሊሲ ለማስፈጸምና ነፃና የበለጸገ ዓለም ለመገንባት እንደሚሰራ ይገልጻል። በተጨማሪ ደግሞ ከአሜሪካ Department of Defense ወይም ከፔንታጎን ጋር በቅንጅትና በጥምረት እንደሚሰራ ይናገራል። ይህን ግንኙነት ሲዘረዝር በድርጅቱ ዋና ቢሮና የበላይ አስተዳደር ውስጥ ቁጥራቸው ቀላል የማይባል የፔንታጎን ወታደራዊ ባለስልጣናት መኖራቸውን ይገልጻል። በተጨማሪ ደግሞ የዩኤስኤድ የውጭ አገልግሎት ባለስልጣናት በፔንታጎን የተቀናጀ የውጊያ ማዘዣ ውስጥ መኖራቸውን ይጠቅሳል። ድርጅቱ እንደሚለው ይህን የመሰለ ጥብቅ ትስስር ያስፈለገው ድርጅቱ የሚሰራባቸው ቀጠናዎች ጦርነት የሚካሄድባቸው ሊሆኑ ስለሚችሉ በጦርነት ወቅት የሚፈጠረውን ውስብስብ የደህንነት ችግር ለመቅረፍ እንዲያግዘው ነው። ነገር ግን ይህን ወታደራዊ ጥምረት የአሜሪካን ብሔራዊ ደህንነት ማስጠበቅ ከሚለው የድርጅቱ ተልዕኮ ጋር አቀናጅተን ከተመለከትነው ምን ያህል አደገኛ እንደሆነ መረዳት አያቅተንም። ለምሳሌ ድርጅቱ እርዳታ በሚለግስባቸው የጦርነት ቀጠናዎች የአሜሪካን ጥቅም ለማስጠበቅ የሚያገለግሉ ኃይሎች ጥቅሟን ከሚጻረሩት ጋር የሚፋለሙ ቢሆን በዚህ መሃል ዩኤስኤድ ገለልተኛ ሆኖ እንደሚሰራ ማረጋገጫ የለም። የሰብአዊ እርዳታ አቅሙንም ሆነ ወታደራዊ ግንኙነቶቹን ተጠቅሞ የአሜሪካን ጥቅም ለማስጠበቅ መስራቱ አይቀሬ ነው። ይህን ማጠናከሪያ ሀሳብ ካሻችሁ ጥቂት ጊዜ ወደ ኋላ መለስ ብላችሁ በፌዴራል መንግስቱና በህወሓት ታጣቂዎች መካከል ተፈጥሮ የነበረውን ውጊያ አስታውሱት። አምጾ የነበረው ህወሓት የመገናኛ መስመሮችና ድጋፎችን ከእርዳታ ድርጅቱ በስውር ያገኝ እንደነበር ይታወቃል። መንግስትም በሳማንታ ፓወር ይመራ የነበረውን ድርጅት ለአማጽያን ያልተፈቀደለትን እርዳታ በማቀበል ይወቅስ ነበር። የእርዳታ ድርጅቱ አባል የሆኑ ግለሰቦችም መልእክት ሲያመላልሱ መያዛቸው የቅርብ ጊዜ ትዝታ ነው። ስለዚህ ዩኤስኤድ በጦርነት መሃል ሰብአዊ እርዳታን ሲለግስ ሰብአዊ ጦረኞችንም እንደሚደግፍ ሳይታለም የተፈታ ሀቅ ነው። ጥቂት ጠለቅ እንበል። ዴቬክስ በተሰኘ ድረገጽ ላይ የሰፈሩ መረጃዎች እንደሚያሳዩት ድርጅቱ Red Team የተሰኘ የእርዳታ ሰጪዎች ቡድን አለው። ይህ ቡድን ድርጅቱ በጦርነት ቀጠናዎች በሚንቀሳቀስባቸው ጊዜያት ለጽንፈኛ ኃይሎች ተጋላጭ የሆኑ ንጹሐንን ለመከላከል በሚል የተቋቋመ ነው። የዚህ ቡድን አባላት የሆኑ የእርዳታ ሰራተኞች የአሜሪካ ልዩ ኃይል ኮማንዶዎች የሚወስዱትን የውጊያ እና የስለላ ስልጠና የወሰዱ ወታደራዊ የእርዳታ ሰራተኞች ናቸው። እነዚህን የእርዳታ ሰራተኛ የሚል ታርጋ የለጠፉ ግለሰቦች በደንብ ካየናቸው የእርዳታ ሰራተኝነትን ነጻነት ይዘው በፈለጉበት ቀጠና እንደፈለጉ መንቀሳቀስ የሚችሉ የውጭ ሀገር ወታደሮችና ሰላዮች ናቸው። የእርዳታ ሰራተኛ የሚለው ማዕረጋቸው የሚሰጣቸውን ነጻነት በመጠቀም የወታደርና የደህንነት ሰራተኛ ስራ ይሰራሉ። የተደረሰባቸው እንደሆነ ደግሞ የእርዳታ ሰራተኝነታቸውን ሽፋን በማድረግ ከተጠያቂነት ያመልጣሉ።
እነዚህ ሰራተኞች ከሚወስዱት ጠንካራ ወታደራዊ ስልጠና በተጨማሪ ከአሜሪካ ልዩ ኃይል ወታደሮችና ከስለላ ድርጅቶች ጋር የመስራት ሙሉ ፍቃድ አላቸው። ይህ የአሜሪካ መንግስት ሌላ የትኛውም ሀገር የሌለውን የስለላና ወታደራዊ ድጋፍ የመስጠት አቅም እንዲኖረው አድርጓል። በሶሪያው ጦርነት የአሜሪካ መንግስት የበሽር አልአሳድን ስልጣን ለማዳከም የተጠቀመው አንዱ ዘዴ በእነዚሁ የእርዳታ ሰራተኞች አማካኝነት መንግስትን ለሚቃወሙት አማጽያን ድጋፍ ማድረግ ነው። ልክ በእኛም ሀገር እንዳደረገው ህዝቡን ለመርዳት በሚል የተላከውን ስንዴ ለአማጽያኑ እንዲደርስ አድርጓል። እርዳታ ሰጪ የሚል ታርጋ የለጠፉት ሰላዮቹ ደግሞ ጽንፈኞችን ለመዋጋት በሚል ሰበብ ከአማጽያኑ ጋር የውጊያ ስልት ነድፈው ተዋግተዋል። በወታደራዊ ዘመቻዎች ላይ ከሚያደርገው ተሳትፎ በተጨማሪ የአሜሪካ መንግስት በሚከውናቸው የመንግስት ግልበጣ ዘመቻዎች ግዙፍ አስተዋጽኦ ያደርጋል። የመንግስት ግልበጣ ዘመቻዎቹን ለመከወን የ information warfare ወይም የመረጃ ጦርነትና የፕሮፓጋንዳ ዘመቻዎችን በሰፊው ያካሂዳል። የመንግስትን ስም በማጠልሸት አማጽያንን የሚያወድሱ ሰፊ የ social media ና የተለምዶ የሚዲያ ዘመቻዎችን ይመራል። ዘጋርዲያን በ2014 በሰራው ዘገባ እንደገለጸው ዩኤስኤድ የኩባን ህዝብ ለአመፅ ለማነሳሳት ይረዳው ዘንድ ዘንዙኔ የተሰኘ የ social media application ሰርቶ በኩባ ሲያሰራጭ ነበር። Social media ው ላይ በሚያሰራጨው መረጃ አማካይነት የኩባን መንግስት ስም በማጠልሸት ህዝቡን ለአመፅ ለማነሳሳት ሞክሯል። የዘጋርዲያን ዘገባ እንደሚለው ከሆነ በዚህ የፕሮፓጋንዳ ዘመቻ ላይ ሲአይኤ ወይም ፔንታጎን አልተሳተፉም። ሙሉ በሙሉ በዩኤስኤድ የተከወነ ዘመቻ ነው። ይህ እንግዲህ ድርጅቱ ከአሜሪካ የደህንነትና የስለላ ድርጅቶች ድጋፍ ሳያገኝ እንኳ ምን ያህል አቅም ሊኖረው እንደሚችል ያሳያል። በሚዲያዎች ላይ ከሚያደርጉ የፕሮፓጋንዳ ዘመቻና information ጦርነት በተጨማሪ ድርጅቱ የምክክር መድረኮችንና ስልጠናዎችን በማዘጋጀት ህዝቡ በመንግስት ላይ ያለውን አመለካከት ለመለወጥ ሊሰራ ይችላል። National Endowment for Democracy ከተሰኘው የአሜሪካ ተቋም ጋር በመሆን የመንግስት ግልበጣ በታሰበባቸው ሀገራት ህዝቡ ጸረ መንግስት አቋም እንዲይዝ ለማድረግ ይሰራሉ። ቀድሞ ጋዳፊ ያስተዳድራት በነበረችው ሊቢያ በሚዘጋጁ ብሔራዊ ምክክር መድረኮች ላይ እነዚህ ተቋማት የእነርሱን ሀሳብ ለሚያንጸባርቁ ተሳታፊዎች ከፍተኛ ድጋፍ ይለግሱ ነበር። በተለይ ደግሞ ጃምሃሪያ የተሰኘው የመንግስት ስርዓት የአሜሪካን ፖሊሲ ለማራመድ የማይመች የነበረ በመሆኑ በምክክሮቹ ላይ ስርዓቱን ይነቅፉ ለነበሩ ሰዎች ጠንካራ ድጋፍ ሰጥተዋል። በኋላ በሊቢያ የሆነውን ሳር ቅጠሉ ያውቀዋል። ዩኤስኤድ እንደ እርዳታ ድርጅት። ከላይ በመረጃ እየደገፍን በጆሮ ጠቢነት እንዳማነው ሁሉ ቀጥለን ደግሞ የማይዋሹ ቁጥሮችን እየጠቀስን በጎ ስራውን እንዘረዝራለን። የአሜሪካ ዓለም አቀፍ የልማት ድርጅት ዩኤስኤድ የሀገሪቱ መንግስት በዓለም ዙሪያ የሚያካሂደውን የሰብአዊ እርዳታ መርሃ ግብሮችን እንዲያስተዳድር በ1960ዎቹ ነበር የተቋቋመው። ከ60 በላይ በሚሆኑ ሀገራት ውስጥ መቀመጫ ያለውና በበርካታ ሀገራት የሚሰራው ተቋሙ ወደ 10 ሺህ የሚሆኑ ሰራተኞች ያሉት ሲሆን ከመካከላቸውም 2/3 የሚሆኑት ከአሜሪካ ውጭ የሚገኙ ናቸው። አብዛኛው ስራ የሚከናወነው ኮንትራት በሚወስዱና የገንዘብ ድጋፍ በሚሰጣቸው ሌሎች ድርጅቶች ነው። ድርጅቱ እርዳታ ከማቅረብ በተጨማሪ በተለያዩ መስኮች ላይ ይሰራል። በስፋት ከሚታወቅበት የረሃብ አደጋ ባጋጠማቸው ሀገራት የምግብ ድጋፍ ከማቅረብ ባሻገር መረጃዎችን በመተንተን የምግብ እጥረት ሊከሰትባቸው የሚችሉ ቦታዎችን በመተንበይ ረሃብን የመለየት በዓለም ዋነኛ የሆነ ስርዓትን ለመዘርጋት ችሏል። አብዛኛው የዩኤስኤድ በጀት የሚውለው ለጤና መርሃ ግብሮች ሲሆን ይህም የፖሊዮ በሽታ አሁንም ድረስ ባለባቸው ሀገራት ውስጥ ክትባቶችን ማቅረብና ወረርሽኝ ሊያስከትሉ የሚችሉ ቫይረሶች ስርጭትን ለመግታት የተለያዩ ስራዎችን ያከናውናል። የአሜሪካ የቅርብ ወዳጅ የሆነችውና በአረቡ ዓለም ተጽዕኖ ያላት ግብፅ በ2023 ከ1.5 ቢሊዮን ዶላር በላይ ድጋፍ ከአሜሪካ ስታገኝ ኢትዮጵያ ደግሞ ከ1.4 ቢሊዮን ዶላር በላይ የሚገመት ድጋፍ ተበርክቶላታል። በሶስተኛ ደረጃ ላይ የምትገኘው ምዕራብ አፍሪካዊቷ ናይጄሪያ ደግሞ ከ1 ቢሊዮን ዶላር በላይ ድጋፍ ደርሷታል። የአሜሪካ መንግስት ተቋማት የሚሰጡት ድጋፍ በልማት፣ በሰብአዊ እርዳታ፣ በሰላምና ደህንነት፣ በጤና፣ በዴሞክራሲ፣ በሰብአዊ መብት፣ በመልካም አስተዳደርና በሌሎችም መስኮች የሚደረጉ ድጋፎችን የሚሸፍኑ ናቸው። የተጠናቀቀውን 2024ን በተመለከተ የወጣው አሃዝ የተሟላ ሪፖርት ያካተተ ባይሆንም ኢትዮጵያ ከ1.2 ቢሊዮን ዶላር በላይ የሚሆን የአሜሪካ መንግስት እርዳታና ድጋፍን እንዳገኘች ያመለክታል። ከሰሃራ በታች ካሉ ሀገራት ከፍተኛውን የውጭ እርዳታ በ2023 በማግኘት ኢትዮጵያ ቀዳሚዋ ስትሆን እንደ ዋሽንግተን ፖስት ዘገባ በዓመቱ 420 ሚሊዮን ዶላር ለምግብ እርዳታ፣ ለጤና መርሃ ግብሮች 213 ሚሊዮን ዶላር፣ ለልማት ድጋፍ ደግሞ 105 ሚሊዮን ዶላር አግኝታለች። በሁለተኛ ደረጃ ላይ የምትገኘው ናይጄሪያ ደግሞ 537 ሚሊዮን ዶላር ለጤና ፕሮግራሞችና 56 ሚሊዮን ዶላር ለልማት የሚውል ድጋፍ ከአሜሪካ በኩል ተበርክቶላታል። እነዚህ በተለያዩ ዘርፎች በቀጥታና በተዘዋዋሪ ኢትዮጵያን ጨምሮ ለሌሎችም ሀገራት ከአሜሪካ መንግስት ሲሰጡ የቆዩ ድጋፎች በትራምፕ አስተዳደር ውሳኔ መሰረት እንቅፋት ገጥሟቸዋል። በተለይ በዩኤስኤድ በኩል የሚሰጡት እርዳታዎችና ድጋፎች የመጨረሻ ዕጣ ፈንታ ከ3 ወራት በኋላ የሚታወቅ ይሆናል።
የአሜሪካ መንግስት መረጃ እንደሚያመለክተው በአውሮፓውያኑ 2023 ሀገሪቱ ለዓለም አቀፍ እርዳታ 68 ቢሊዮን ዶላር ወጪ አድርጋለች። ይህ አጠቃላይ የአሜሪካ መንግስት የእርዳታ ወጪ ለበርካታ የመንግስት መስሪያ ቤቶችና ተቋማት የሚደለደል ሲሆን የዩኤስኤድ በጀት ከተጠቀሰው ገንዘብ ከግማሽ በላዩን ማለትም ወደ 40 ቢሊዮን ዶላር የሚሆነውን ይሸፍናል። ከዚህ ውስጥም አብዛኛው ገንዘብ ወጪ የተደረገው በእስያ፣ ከሰሃራ በታች ባሉ የአፍሪካ ሀገራት እንዲሁም በዩክሬን በዋናነት ለሰብአዊ እርዳታ ስራዎች ነው። አሜሪካ በተወሰነ ደረጃ ሌሎቹን በመብለጥ የምድራችን በዓለም አቀፍ ልማት ላይ ከፍተኛ ገንዘብ በማውጣት ድጋፍ በማድረግ ትልቋ ናት። ውድ የፈታ ዴይሊ ወዳጆች፣ እኛ ከሁለቱም አቅጣጫ መረጃዎችን ነገርናችሁ። እርስዎ ደግሞ በተራው ስለ ዩኤስኤድ የሚያውቁትና የሚያስቡትን ያካፍሉን።